ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን እያመሰገንኩ አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ቤንጃሚን ፈጽሞ ባልገመተው ምክንያት ከእጁ ያልወጣ ነገር አልነበረም። ከምንም በላይ ግን ከዚህ በላይ ካንተ ጋር መቸገር አልፈልግም ብላው ፍቅረኛው ፍሎራ ትታው ስትሄድ ታመመ። ራሱን የማጥፋት ተደጋጋሚ ሀሳብ ተፈታተነው። ቤንጃሚን በፍቅረኛው ፍሎራ ሳምባ የተነፍስ ይመስል ያለሷ አየር አጠረው። ተጨነቀ። ችግሩን ብቻውን መቋቋም አቃተው። ማጣቱ የተሰማው ሲከስር ሳይሆን ፍሎራ ትታው ስትሄድ ነበር። ከዛ ግን 6 ወር ባልሞላ ጊዜ ውስጥ ቤንጃሚን ከችግር ወጥቶ በውድ መኪና ታየ። መኪና ብቻ አይደለም፣ የሚወደውን ስራውን በሙሉ አቅሙ ጀመረ። በችግር ብቻውን ሲቆዝም የነበረው ሰው በዚህ ባጭር ጊዜ ውስጥ ገንዘቡን ከየት አመጣው? የሁሉም ጥያቄ ነበር። ከቤተሰቦቹ እንዳይባል ቤተሰቦቹ እጅግ በበለጸገችው አሜሪካ የሚኖሩ ድሆች ናቸው። ዘርፎ አለዚያ ማጭበርብሮ ነው እንዳይባል ቤንጃሚን ለዛ የሚሆን ሰው አልነበረም። ሎተሪም ሆነ ሌላ ባለ እድል የሚያደርግ ዕጣ አልደረሰውም። ታዲያ ቤንጃሚን ይህንን ገንዘብ ከየት አመጣው? ከራሱና ከሌላ አንድ ሰው ውጭ የሚያውቅ አልነበረም። ፍቅረኛው ፍሎራ እሷን ለመታዘብ ገንዘቡን ሁሉ ደብቆ ድራማ የሰራባት መስሎ ተሰማት። ቤንጃሚን በአንድ ሕይወቱን ስለቀየረው ገንዘብ አስገራሚ አጋጣሚ ይፋ ከማድረጉ በፊት ያኔ ከፍሎራ ጋር ጥሩ ፍቅር ነበራቸው። ከፍሎራ ጋር የነበረው ፍቅር ሕያውነትን የተላበሰ ነበር። እሷም ያለሱ እሱም ያለሷ ሕይወት እንደሌላቸው ይሰማቸዋል። ቤንጃሚን ሕይወታቸውን ለማሻሻል ብሎ በድፍረት በገባባቸውና ባልተጠኑ ስራዎቹ ምክንያት ዕዳ ውስጥ ገባ። ብድሩንም በጊዜው ባለመክፈሉ ያሉት ንብረቶች ሁሉ ተወረሱ። ከራሳቸው ቤት ወጥተው ከፍሎራ ጋር ተከራይቶ መኖር ጀመሩ። በሰፊው ያስለመዱት ኑሯቸውን እጅ ሲያጥራቸው ፍሎራ መነጫነጭ ጀመረች። ትወዷለች። የመውደዱ ገመድ ግን ከ2 ዓመት በላይ እሱ ጋር አስሮ ሊያቆያት አልቻለም። አንድ ቀን ሲመጣ ዕዳውን ለራሱ ትታለት ሻንጣዋን ይዛ የለችም። የዛን ቀን ስሜቱን መቋቋም አልቻለም። ማጣትን የተረዳው የዛን ቀን ነበር። አስገራሚው ነገር ቤንጃሚን የፍሎራን መሄድ ሙሉ ለሙሉ ጥፋት አላደረገውም። አዎ እውነት አላት አለ። እኔ ማለት የራሴንና የፍቅረኛዬን ወጪ መሸፈን ያቃተኝ ደካማው ሰው ነኝ ሲል በራሱ ላይ ፈረደ። ቤንጃሚን ቀስ እያለ ያጣቸውን ንብረቶች እየረሳቸው ቢመጣም ፍሎራ ግን ከልቡ ልትወጣ አልቻለችም። ቤንጃሚን አንድ ቦታ እንዳነበበው በጣም ሲከፋችሁ ሆስፒታል ሄዳችሁ ታማሚዎችን እዩ፣ አለዛም እስር ቤት ሄዳችሁ የታሰሩ ሰዎችን ጎብኙ። ያኔ ያላችሁበት ሁኔታ ከነሱ እንደሚሻል ስትረዱ ጭንቀታችሁ ቀለል ይላችኋል የሚል አንድ ንባብ ትዝ አለው። ጭንቀቱን መቋቋም ስላልቻለ መፍትሄውን ለመሞከር አንድም የሚያውቀው ታማሚ በሌለበት ሆስፒታል ለጉብኝት ሄደ። ሆስፒታል ገብቶ መጀመሪያ ያጋጠመው ሰው አንድ 80 ዓመት የሚሆናቸው አዛውንት አልጋው ላይ ተኝተው በመተንፈሻ ይሰቃያሉ። 75 ዓመት የሚሆናቸው ባለቤታቸው እጃቸውን ይዘው ሊያበረቷቸው እየሞከሩ ነው። ሰው እንዴት በበሽታ ይቀናል? ቤንጃሚን ፈጣሪ ከፍሎራ ጋር የአብሮነት እድሜ ሰጥቷቸው በእነዚህ በአዛውንቶች ባልና ሚስት ቦታ ቢሆኑ ተመኘ። ያቺ ያነበባት ነገር ልክ ነበረች። ኦክስጅን አጥሯቸው ነፍስ ውጪ ነፍስ ግቢ ላይ የነበሩ ታማሚዎችን ሲጎበኝ እሱ ቅንጦት ላይ እንዳለ ተሰምቶት ከሆስፒታሉ ወጥቶ ሄደ። ለምን እንደውም በዚሁ አጎቴን አልጠይቀውም አለና ለብዙ ዓመታት የተፈረደበት አጎቱን ለመጠየቅ ወደ እስር ቤት ሄደ። አጎቱ የዛን ቀን ምን ሆነህ ነው የጠፋኸው አለው። ቤንጃሚን በተሰበረ ስሜት ሆኖ ፍሎራ ትታኝ ሄደች አለው። አጎቱ በዚህ ላይ ምንም ሀሳብ አልሰጠውም። አጎቴ ምከረኝ፣ ችግር ላይ ነኝ አለው። ከፍቅረኛ ጋር በመለየትህ የተፈጠረብህን ስሜት ምናልባት ከዚህ በኋላ ደግሞ ላይሰማ ይችላልና በደንብ አጣጥመው አለው። ቤንጃሚን ያጎቱ ፍልስፍና አንድም ቀን ገብቶት አያውቅም። ካጎቱ ጎን የቆሙ ሌላ እስረኛ አዛውንት ልጄ ገና ወጣት ነህ፣ ጊዜን በብስጭት አታቃጥል አሉት። ቤንጃሚንም እንደውም እርሶ ይሻሉኛል አለና ፊቱን ወደ አዛውንቱ መልሶ ስለ ፍሎራ በዝርዝር ነገራቸው። አሁንም እንደምትናፍቀው ፈጽሞ ሊረሳት እንዳቃተው እንባው እየቀረረ ገለጸላቸው። አዛውንቱ አዘኑለት። እሷ ጋር ያለ ነገር ብቻ እንዳለ የሚሰማ ሌላ ሰው ስለማታውቅ ነው። ተስፋ አትቁረጥ፣ ሞክር። ምናልባት ግን ወደ አንተ የምትመለስ ከሆነ ሙከራን ከራሷ ከፍሎራ ጀምር። መመለስ ብትፈልግ እንኳን ሀፍረት ስለሚሰማት ደጋግመህ መሞከር ያለብህ አንተ ነህ። ከዛ ውጭ በቂ ጊዜ ያለህ ህይወት በራሱ ይስተካከላል አሉት። የዛን ቀን አዛውንቱ ከራሳቸውም የህይወት ተሞክሮ ብዙ ነገር መከሩት። ቤንጃሚን ሲሰማቸው ቆይቶ ከምክራቸው አንጻር በዚህን አይነት ስብዕና እንዴት ወንጀል ሰርተው ለእስር እንደበቁ ግራ አጋባው። በወሬያቸው ማብቂያ ላይ እንደው ምን አድርገው ነው የታሰሩት አላቸው። ሰውየውም ተከዝ አሉና በግድያ ወንጀል ተከስሼ አሉት። ቤንጃሚን ባንዴ ምክራቸው ሁሉ ከአይምሮ ብን ብሎ ሲጠፋ ታወቀው። የተከሰሱበት ወንጀልም በቀድሞ ባለቤታቸው የነፍስ ግድያ መሆኑን ሲነግሩት ለካ ሴጣንም ይህን ያክል በጎ ምክር ሰውን መምከር ይችላል አለ ለራሱ። አዛውንቱን እንደ ሴጣን እየቆጠራቸው። ቤንጃሚን አጎቱ ከነዚህ ነፍሰ ገዳይ አዛውንት ሊርቅ እንደሚገባ ሊያሳስበው ፈለገ። ለእኒያ አረመኔ አዛውንት ሚስጥሩን ዘክዝኮ መንገሩ አበሳጨው። በመጨረሻም ቤንጃሚን አጎቱን ለብቻው ጠርቶ ከኒህ ሰው መራቅ እንዳለበት አስጠነቀቀው። አጎቱን ፈገግ ብሎ እዚህ እኮ መልአክ የለም፣ ሁሉም ያው ነው አለው። ቤንጃሚን አጎቱን ተሰናብቶ ወደ ቤት ሄዶ አረፍ እንዳለ ፍሎራ እንደገና ትዝ አለችው። ምንም ነገር ቢታጣ ፍቅር ካለ መጽናኛ ይሆናል። ሁሉም ነገር ሞልቶ ፍቅር ከሌለ ግን ሁሉም እንደጎደለ ይሆናል እያለ ከራሱ ጋር ማውራት ጀመረ። በዚሁ ከቀጠልኩ ጅል መሆኔ አይቀርም አለና አሁን ደግሞ ከገባበት ብስጭት ጊዜያዊ መፍትሄ ለማግኘት ማሰብ ጀመረ። ከፍሎራ ጋር ሆኖ ሁሉን እንደሚችል እርግጠኛ ነበር። ነገር ግን ፍሎራ ድንገት ትታው ስትሄድ አቅም አጣ። ባንዴ በሕይወት ላይ ያለውን ተስፋ አስቆረጠችው። ዓለም ያለ ፍሎራ ጥንቅር ብላ ትቅርብኝ ሲል ነፍሱን በገዛ እጁ ሊያሰናብታት ከአንድም ሁለት ሶስት ያስቦ ነበር። ግን መጨከን አልቻለም። ቢያንስ ፍሎራ ባለችባት ፕላኔት ላይ መቆየቱ እንደሚሻል ለራሱ ምክንያት ሰጠ። ቤንጃሚን እስር ቤት አጎቱን ለመጠየቅ በሄደ ቁጥር ለአጎቱ የወሰዳቸውን አልባሳት የአጎቱ ጓደኛ አዛውንቱ ጆርጅ ለብሶት ሲያይ ደሙ ይፈላል። አዛውንቱ ቤንጃሚን እንደተቀየረባቸው በመጠኑ ተረድተዋል። ነገር ግን ምንም አላሉም። ያ የገባበት ችግር እንዴት እንደሆነለት ሊጠይቁትና ተጨማሪ ምክር ሊለግሱት ቢያስቡም እሱ ግን ፊት ሊሰጣቸው አልፈቀደም። ቤንጃሚን እንደተለመደው ከዚያ አዛውንት መራቅ እንዳለበት አሁንም አጎቱን አሳስቦት ሄደ። አጎቱ ግን ሁሌም እንደ ልጅ ስለሚመለከተው አንድም ቀን የሚለውን ከቁም ነገር ቆጥሮለት አያውቅም። በሌላ ቀን ቤንጃሚን አጎቱን ሊጠይቅ ሲሄድ ያንን አዛውንት ከአጎቱ አጠገብ ባለማየቱ ደስ አለው። አጎቱ ምክሩን ተግባራዊ እንዳደረገለትም ተሰማው። ከአጎቱ ጋር የሚያወራውን አውርቶ ሊሰናበተው ሲል አጎቱ በመሃል አዛውንቱ ጆርጅ እኮ ከ32 ዓመት እስር በኋላ ነጻ ነህ ተብሎ ተሰናበተ አለው። ቤንጃሚን ባለማመን ተገርሞ ቀረ። አጎቱም ቀጠለና ብቻ ግን አንተም እንድትደውልለት አድራሻውን ትቶልሃል፣ ደውልና እንኳን ደስ ያለህ በለው አለው። ቤንጃሚን ሰውየውን ነፍሰ ገዳይ ነው ብሎ የነበረውን እምነት በዛው ቅጽበት መቀየር ተቸገረ። አጎቱን ለማስደሰት ብቻ ሲል የአዛውንቱን አድራሻ ተቀብሎ ሄደ። ቤንጃሚን ለሰውየው ሳይደውልላቸው 15 ቀን ተቆጠረ። ልክ በ15ኛው ቀን ቤንጃሚን የአጎቱን ጓደኛ ቢያንስ እንኳን ደስ ያለህ ማለት እንዳለበት አምኖ አዛውንቱ ጆርጅ ጋር ደወለ። አዛውንቱም እፈልግሃለሁ እንድትመጣ ብለው ያሉበትን ቦታ ጠቆሙት። ቤንጃሚን አጎቱም ከእስር እንዲፈታ ምን መፍትሄ ሊነግሩት እንደሆነ እያሰበ ያሉት ቦታ ሄደ። አዛውንቱ ጆርጅ አንድ መጠጥ ቤት በር ላይ ቁጭ ብለው ቢራቸውን እየተጎነጩ አገኛቸው። ቤንጃሚን ሰላም ብሏቸው ተደላድሎ ተቀመጠ። አዛውንቱ ጆርጅ የሚጠጡት ቢራ ቢያስጎመጀውም እንደገመተው ጠጣ ልጋብዝህ አላሉትም። ሰውየው ጠጣም ሳይሉት የራሳቸውን ብቻ እየጠጡ በቀጥታ ወደ ወሬው ገቡ። ይገርማል፣ 32 ዓመት ያለ ወንጀሌ ካሰሩኝ በኋላ በአንድ ጥሩ ጠበቃ አማካኝነት ነጻ ወጣው። ይገርማል፣ የዛን ቀን ከተለየዋት የቀድሞ ባለቤቴ ቤት ልጆቼን ልጠይቅ ስሄድ ወለሉ ላይ እየደማች አገኘዋት። በአጋጣሚ እኔ ከደረስኩ በኋላ ብዙ አልቆየችም፣ እቅፌ ላይ ሕይወቷ አለፈ። በዕለቱ እዛ በመገኘቴና ያው ከዛ በፊት በተደጋጋሚ እንካሰስ ስለነበር ወንጀሉ እኔ ላይ ተሳበበ። በኋላም አዲስ በተጀመረው ምርመራ የቀድሞ ባለቤቴ ገዳይ ፍቅረኛዋ ሆኖ ተገኘ። ይገርማል፣ ከዚህም በኋላ ልጆቼ አሁንም ቢሆን ሊያናግሩኝ ፍቃደኛ አይደሉም። አሁን እጅግ ደስተኛ ነኝ። ደስ ያለኝ ደግሞ ስለተፈታው እንዳይመስል ከወንጀሉ ነፃ መሆኔ ስለታወቀልኝ ስለተረጋገጠልኝ ነው። አሁን ነገር አላንዛዛብህም። የሆነ ጊዜ ስለገባበት ችግር ያጫወትከኝን አልረሳሁትም። የኒውዮርክ ፍርድ ቤት እድሜን ወስዶ ገንዘብ ሰጥቶኛል። ፍርድ ቤቱ 6 ሚሊዮን ዶላር፣ የኒውዮርክ ከተማ ደግሞ 3 ሚሊዮን ዶላር ካሳ ሰጥተውኛል። የዛን ቀን ሁሉንም ነገር ስትነግረኝ እኔም በአንተ እድሜ ሆኜ የገጠመኝን ራሱን ያጫወትከኝ። እናም አንተም ሕይወትን እንደ አዲስ ጀምር። አሁን ያጣኸውን ፍቅር ከሌላዋ ፈልግ፣ ተስፋ እንዳትቆርጥ፣ መልካም እድል አለውና 3 ሚሊዮን ዶላር አካውንቱ ላይ አስገብቶ አሰናበተው። የዛን ቀን ቤንጃሚን ቃላት እስኪያጥረው አመስግኖ ተሰናብቶት ግማሽ መንገድ ወደ ቤት ከሄደ በኋላ እንደገና ወደ አዛውንቱ ጋር ተመልሶ መጣ። አዛውንቱም ከዛው ሳይነቃነቅ ስለነበር ምን ነው አለው። እንደገና ላመሰግንህ አለው። አዛውንቱን አቅፎ ሳመውና ተመልሶ ሄደ። የዛኑ ቀን ቤንጃሚን ወደ ቤት ሳይሆን ፍሎራ ወደምትኖርበት አፓርታማ ሄደ። ገንዘብ ሲያጣ ተለይቼው ገንዘብ ሲያገኝ ተመለስኩኝ የሚል ሀሳብ እንዳይኖራት እንዴት አድርጎ ሊያሳምናት እንደሚችል እያሰላሰለ ፍሎራ ወደምትኖርበት አፓርታማ ሄደ። ቤቷ ደርሶ መደወያውን ሲጫነው መጥታ በሩን ከፈተችው። ፍሎራ ከወራት በኋላ ስላየችው ደስ ቢላትም ሁኔታው ግን አስደነገጣት። ጥቂት ደቂቃዎችን እንዳዋራችው አንድ ሰው ከኋላዋ መጣና ማን ነው አላት። አይ ሊጠይቀኝ መጥቶ ነው አለችው። ያ ሰውም እባክህ ወደ ቤት ግባ አለው። ቤንጃሚን አንደበቱ ተያያዘ። አይ ይሁን አልገባም አለ። ያም ሰው ደግሞ ሳይጠይቀው ተመልሶ ወደ ውስጥ ገባ። በዛው ቅጽበት ለፍሎራ መልካም ቀን ተመኝቶላት ፊቱን መልሶ ሄደ። ፍሎራ የዛን ቀን ከልብ ወጣችለት። ከዛም ቤንጃሚን በአዲስ መንፈስ የራሱን ስራ ጀመረ። አዛውንቱ ጆርጅ እርጅናና ብቸኝነት ቢያስቸግረውም ቤንጃሚን እየሄደ ይጎበኘዋል።